የ2012 ምርጫ ይካሄድ ወይስ አይካሄድ፣ ይራዘም አይራዘም የሚል ከፍተኛ የሆነ ጭቅጭቅ አሁን እያስነሳ ነው። በህዝቡም ደረጃ መወያያ ሆኗል። ኢህአዴግም ከፍተኛ ትኩረት ሰጥቶት ያው እየተተራመሰበት ነው። የጠራ አቋም እንኳን አልያዙበት። ምርጫው መካሄድ አለበት ወይስ የለበትም አይደለም። ዝም ብሎ እንዲሁ ድፍን ያለ ክርክር አይደለም መደረግ ያለበት። ለምርጫው በቂ የሆነ ዝግጅት ተደርጓል ወይ? እየተደረገ ነው ወይ? የሚያስፈልጉ ነገሮች፣ ለምርጫ የሚያስፈልጉ ነገሮች ምንድን ናቸው? ምንድነው መሟላት ያለባቸው? እየተሟሉ ነው? ካሁኑ ጀምሮ እየተሰሩ ነው? ካሁን ጀምሮ እየተሰሩ ካልሆነ ጊዜ ቢራዘምም ካሁኑ የተጀመረ ተስፋ የሚሰጥ ነገር ከሌለ ጊዜው መራዘሙ ራሱ ምንድነው? እኔ አይታየኝም። እንዲሁ ዝም ብለህ ጊዜ በማራዘም ሰላማዊ ይሆናል ብሎ መጠበቅ የባሰ ነገር እንደማይፈጠር ምን ያህል እርግጠኛ ነኝ? ካሁኑ እየተሰራ ነው? Promising የሆነ ነገር አለ ወይ? የተሻሻለ ነገር አለ ወይ? ለምሳሌ በምርጫ ቦርድ በኩል ያለው ሁኔታ ምን ያህል ደረጃ ደርሷል? በምን ያህል ጊዜ በሙሉ ኃይላቸው የሚገኙበት ጊዜ መቼ ሊሆን ይችላል? በግምት እስካሁን ምን ደረጃ ላይ ደርሰዋል? ይህን ያህል ከባድ ነገር አይመስለኝም። ሆን ብለው ማወሳሰብ ካልፈለጉ በቀር የምርጫ ቦርድ set up አድርጎ ከዚህ በፊት እኮ ሲሰራበት የነበረ ነገር ነው። ሰዎቹ ተቀይረው ፍትሃዊ የሆነ ምርጫ እንዲካሄድ ነገሩን ማስተካከል ነው እንጂ ከዚህ በፊት ሲሰራበት የነበረ አሰራር አለ። አዲስ ድርጅት አይደለም የተቋቋመው፣ አይደለም የነበረ ነው። ይህን ነገር ለማስፈጸም already exist የሚያደርግ ነገር ነው። ሰዎቹ ተቀይረዋል። የአሰራር ሁኔታ እንዲቀየር ጥረት እየተደረገ ነው። አሁን ምንድነው ችግሩ? I think የምርጫ ቦርዱ አቅም አይኖረውም ወይም ይህን ለማስፈጸም ዝግጁ አይደለም። በሚቀጥለው 2012 ላይ ይህን ለማድረግ ብቁ ዝግጅትነት የለውም። ለምርጫ ቦርድ ጊዜ ያስፈልገዋል የሚለው እኔ ምንም ውሃ የሚቋጠር አይመስለኝም። ይልቅ ትልቁ ችግር ያለው በሌላ በኩል በተለያየ በኢትዮጵያ ክፍል ያለው የሰላም ጉዳይ፣ ያለመረጋጋት ጉዳይ የምርጫውን ሂደት በትክክል ላያስኬደው ይችላል። I think ዋናው ነገር core ኡ ችግሩ ያለው እዛ ላይ የምርጫ ቦርድ of course ማለት ሁሉንም ፓርቲዎች ያላድሎ በሰላም እና በፍትሃዊ በሆነ መንገድ እንዲያጠናቅቅ ይጠበቅበታል፣ መሰራትም አለበት። እሱ ያው አንድ ነገር እነሱ ከዚህ በፊትም ሲሰሩ ቆይተዋል። አሁንም ደግሞ 8 ወር አላቸው። እነሱ እኮ እስከ ምርጫ እስከ መጨረሻዋ የምርጫ ቀን ድረስ ዝግጅታቸውን ማድረግ ይችላል፣ ችግር የለም። አሁን ትልቁ ፈተና የሚሆነው ፓርቲዎቹ በፈለጉት ቦታ ተንቀሳቅሰው በሰላም የፓርቲ ፕሮግራማቸውን ለህዝብ አስተዋውቀው campaign የሚያደርጉበት ሁኔታ ምቹ አለመሆኑ ነው ወሳኙ ነገር እዛ ላይ። አሁን እሱ ነገር እየተሰራበት ነው ወይ? ጊዜ በጨመሩ ያንን ነገር ያቃልለዋል ወይ? ካሁኑ የሆነ ተስፋ ሰጭ ነገር ከሌለ እኔ እየባሰ እየሄደ ነው የሚመስል ሁኔታው እንጂ የተሻለ ነገር እየመጣ ነው ብዬ አላምንም እውነት ለመናገር። ስለዚህ ጊዜውን በተጨመረ ቁጥር ምንድነው የሚገኘው ነገር ካሁኑ እየተሰራበት ካልሄደ? ይሄ ደግሞ የአንድ የፓርቲ የኢህአዴግ ስራ ብቻ መሆን የለበትም። ትልቁ ችግር አሁንም ሌላው ፈተናው ደግሞ የሆነው ምንድነው? መንግስትና ኢህአዴግ አንድ ስለሆኑ የተድበሰበሰ ነገር እየተፈጠረ ያለው በዚህ ምክንያት። መንግስትማ ቢኖር ኖሮ፣ ከፓርቲ ጋር የተለያየ መንግስትማ ቢኖር ኖሮ ሰላሙን የማስከበሩ ሁኔታ ለምርጫው ሆነ በአጠቃላይ የሰላሙን ሁኔታ ለማመቻቸት ትልቅ ስራ ይሰራ ነበር። ትልቅ ችግር የሚፈጥሩትን ራሱ የፓርቲው የሚመራውን የያዘውን ስልጣን በአግባቡ መጠቀምና አለመጠቀሙ cross check የሚያደርግ ራሱ መንግስት የተባለ ከሌለ፣ ፓርቲውና መንግስቱ አንድ ሆኖ ድብልቅልቅ ብሎ የሚሰራ ከሆነ እንዴት ብሎ ነው የኢህአዴግ የፖለቲካ መጫወቻውን field፣ ለምርጫ የሚያስፈልገውን field ለቆ ይሰጣል የሚል እምነት አይኖረኝም። አንደኛ ባህሪው አይደለም። ተለውጧል እንኳን ብንል እንደዛ አይነት trend እያሳየ አይደለም፣ ማለት የመለወጥ trend እያሳየ አይደለም። እና በየአካባቢው ያለው ሰላም ኢህአዴግ ይፈልገዋል ወይ? I don't think so። አንደኛ የአሰራር ባህሪያቸውም ከአሰራር ባህሪያቸው ተነስታችሁ ያለውን ሁኔታ ስትገመግሙት ይህ ችግር በጣምም ሳይብስ በጣምም ደግሞ እንደሚፈለገውም ሰላም ሳይሆን ዝም ብሎ በዚሁ መንገድ ቢቀጥል እኛ ስልጣናችን በዚሁ እንዳደላደል እንቆያለን። ምርጫ ቢካሄድ እናሸንፋለን፣ ምርጫም ባይካሄድ ዞሮ ዞሮ እኛ ስልጣን ላይ ነው ያለነው። ስለዚህ ሰላሙ ሳይከፋም በጣምም ደግሞ ሰላምም ሳይሆን ይዘነው እንቀጥላለን፣ እንደዚህ እያድበሰበስን አይነት አካሄድ ነው የሚመስል። ሌላ እኔ ምንም ነገር እያየው አይደለም። ደግሞ ሌላው ትልቁ disaster ደግሞ በተፎካካሪ ፓርቲዎች ያለው ሁኔታ ነው የሚያሳዝነው። አሁን ትልቅ ፓርቲ የሚባለው ኢዜማ ነው። እነሱ ራሱ ከፍተኛ ድጋፍ እየሰጧቸው ነው፣ ለውጡን ላለመቀልበስ በሚል ሁኔታ ማለት ነው። ግን ስታስቡት ለውጡ ይቀለበሳል ብሎ የሚያምን ሰው ለውጡ ሊቀለበስ የሚችለው የብዙዎቹ speculation ምንድነው? ይህ ለውጥ ሊቀለበስ የሚችለው በተለያየ አካባቢ የሚደረጉ አንዳንድ ችግሮች ናቸው። በተለይ ደግሞ ህወሓት ለውጡ እንዲቀለበስ ይፈልጋል እና በዛ ላይ እየሰራበት ነው ይላል። እሱ ሊሰራ ይችላል፣ ህወሓት ሊሰራ ይችላል። በተለያየ ቦታ የሚፍጨረጨሩ ሰዎችም ሊኖሩ ይችላሉ። ለውጡ እንዲቀለበስ የሚፈልጉ ሊኖሩ ይችላሉ። ህዝቡ ለውጡ እንዲቀጥል ይፈልጋል። ለውጥ ሲባል ምንድን ነው? መጀመሪያ I think ለውጥ የሚለውን define ማድረግ ያስፈልጋል። ህዝብ ለውጥ ብሎ የሚጠብቀው የኢህአዴግ ሰዎች መለወጥ አይደለም። የኢህአዴግ ሰዎች መለወጥ በኢትዮጵያ ላይ ለውጥ እንዲያመጣ ስለሚፈለግ፣ ለውጡ ደግሞ ምንድነው? አንደኛ የመጀመሪያው በሀገሪቱ ላይ ከፓርቲ እና ከተለያየ group ነፃ የሆነ የመከላከያ ሰራዊት፣ የፖሊስ ሰራዊት፣ የፌዴራል ሰራዊት እንዲኖር በሀገሪቱ ላይ ሀገሪቱን የሚጠብቅ ለሀገሪቱ ታማኝ የሆነ የመከላከያ ሰራዊት ይኖራል። ይህ ለውጥ ያንን ነገር ያደርጋል ብሎ ህዝቡ አምኖ፣ የፍትህ ስርዓቱ ደግሞ እንዲስተካከል፣ አድሎ የሌለበት የፍትህ ስርዓት፣ በእኩልነት ማንንም ህዝብ ማንንም ግለሰብ በእኩልነት ሊያይ የሚችል የፍትህ ስርዓት እንዲኖር ይሰራሉ ብሎ ስለሚያምን የለውጥ ኃይል ብሎ የሚጠራቸው፣ ለውጥ መጥቷል ብሎ የሚያምን። የምርጫ ቦርዱ ደግሞ ተስተካክሎ ምርጫው የሚቀጥሉት ምርጫዎች ፍትሃዊ እንዲሆኑ፣ በሰላም እንዲጠናቀቁ፣ ሁሉም ፓርቲዎች በፈለጉት ቦታ ተንቀሳቅሰው ያለምንም ችግር campaign አድርገው ፕሮግራማቸውን አስተዋውቀው ለምርጫ ቀርበው ፍትሃዊ የሆነ ምርጫ እንዲካሄድ ይጠብቃል ህዝቡ። ይህን ነው ህዝቡ ለውጥ የሚል። ይህን ማግኘት ካልቻለ ለውጥ ትርጉም የለውም። ስለዚህ ህዝቡ የሚፈልገው ለውጥ የተባለው ነገር ይሄ ነው እና ይሄ ለውጥ ይቀለበሳል ብለን የምናስብ ከሆነ ሊቀለበስ የሚችለው ብዙ ሰዎች እንደሚሉት ቀደም ብዬ እንዳልኩት maybe በአንዳንድ አካባቢዎች የሚደረጉ ችግሮች ናቸው። በበለጠ ደግሞ ህወሓት ነው ይህን ነገር ለውጡ እንዲቀለበስ የሚፈልገው፣ ወደ ኋላ እንመለስ እያለ ያለው ህወሓት ስለሆነ ይህን ችግር ሊቀለበስ ይችላል ብሎ የሚፈራ ስጋት ያለው ሰው አለ። ሰላማዊ ሰልፍም ላለማድረግ እንደው የሆነ ነገር ችግር ቢነሳ እያለ እንደው በሆነ ችግር ምክንያት ሰላማዊ ሰልፍ ላለማድረግ ሰው እየተጠነቀቀ ነው። ሰላማዊ ሰልፍ መብት ነው ማድረግ፣ ግን ምናልባት እቺ ጭላንጭል እንዳትቀለበስብን ለውጥ እየመጣ ነው። ለውጥ ያልኩት ከዚህ በፊት እንደገለጽኩት ለውጥ ያልኳቸው ከዚህ በፊት ገልጫቸዋል። እነዚህ ወደፊት ሊመጡ የሚችሉ ለውጦችን ታሳቢ በማድረግ ሰው ተንከባክቦ ይዟታል እችን ለውጥ። ስለዚህ እቺ ለውጥ እነ ህወሓትም ሆነ ሌሎች ኃይሎች እንዳይቀለብሱት ብሎ ነው አብዛኛው ሰው የሚሰጋው። ለእኔ ግን እንደዛ አይደለም የሚታይ። ይህ ለውጥ ሊቀለበስ የሚችለው ህዝቡ ለውጥ የሚፈልግ ከሆነ፣ ኢህአዴግ ውስጥ ያሉ ሰዎች፣ በአሁኑ ሰዓት መሪ ሆነው ያሉ ሰዎች የለውጥ ኃይል ከተባለ፣ ህዝቡና መሪዎቹ ለውጡን የሚፈልጉ ከሆነ ትንሽ የሆኑ group ኦች ስለተፍጨረጨሩ እንዴት ለውጡ ሊቀለበስ ይችላል? አይችልም፣ አይችልም። ስለዚህ የዚህ ለውጥ መቀጠልም ህዝቡ የሚፈልገው ለውጥ መምጣት አለመምጣት በማን እጅ እንዳለ ታውቃላችሁ? በኢህአዴግ እጅ ላይ ነው ያለው። አሁን ከዚህ በኋላ ማለት ችግር ቢፈጠር፣ ለውጡ ቢቀለበስ፣ ለውጥ ስንል የኢህአዴግ የሚያስበው ለውጥ አይደለም፣ ህዝቡ የሚፈልገው ለውጥ ማለት ነው። ወደ እንደዛ አይነት አቅጣጫ የማንሄድ ከሆነ ተጠያቂ የሚሆነው ኢህአዴግ ነው። ህዝቡማ ይፈልጋል፣ ለውጡን ሊቀለብስ አይፈልግም። ለውጡን እንዲቀለበስ የሚፈልግ ሰው የለም፣ ህዝብ የለም። ለውጡ እንዲቀለበስበት የሚፈልግ ህዝብ የለም። Majority ው ማለት ነው። Majority of the people ለውጡ እንዲቀለበስ አይፈልግም። አሁንም ለውጥ ስል ደጋግሜ ማሳወቅ የምፈልገው ኢህአዴግ የሚፈልገው ለውጥ አይደለም። አጠቃላይ ለህዝብ ለሀገር የሚጠቅም ለውጥ ማለት ነው። ወደፊት የሚያስኬድ ለውጥ፣ democratic transition ማለት ነው። እና ይህ ለውጥ ህዝቡን እንዲቀለበስ የማይፈልግ ከሆነ፣ መሪዎቹ የለውጥ ኃይል የሚባሉ ከሆነ፣ ማንም group የፈለገ ቢደራጅ ሊፍጨረጨር ይችላል፣ ለውጡን አይቀለብስም። እና ስለዚህ ለውጡን በሌላ ማሳበብ፣ የለውጥ መቀልበስን በሌላ ማሳበብ አያስፈልግም። ከዚህ በኋላ ኳሱ ያለው በኢህአዴግ እጅ ነው። ይችን ሀገር ሰላምና ዲሞክራቲክ ማድረግ or እነሱ የስልጣን ጥም ኖሮባቸው በለውጥ ስም ሁኔታውን እያድበሰበሱ ሀገሩን የሚያተራምሱበት ሁኔታ ነው የሚፈጠረው። ስለዚህ የለውጡ ኃይል የምርጫውን በሉት፣ የሰላሙን በሉት፣ አጠቃላይ የሀገሪቱ ሁኔታ፣ ኢኮኖሚውን በለው፣ ሁሉ ነገር በአሁኑ ሰዓት በማን እጅ እንዳለ ታውቃላችሁ? በኢህአዴግ እጅ። ቢከስምም ተጠያቂው ኢህአዴግ ነው። ቢለማም ደግሞ ጥሩ ነገርም ቢሆን ኢህአዴግ ያደረገው ብዬ ነው። ምርጫውን ሰላማዊ አድርገው transition ኑ።
Transition ሲባልም በነገራችን ላይ ይህን ምርጫ ሰላማዊ ማድረግ ከቻሉ፣ ሁሉም ነገር እንዳልኩት የፖሊስ፣ የፌዴራል፣ የመከላከያው ነፃ ሆኖ ለህዝብ አገልጋይ ሆኖ ከቆመ፣ ፍርድ ቤቱ ፍትሃዊ የሆነ ፍርድ የሚደረግ ከሆነ፣ ምርጫ ቦርድ ነፃ ከሆነ፣ እንደዚህ አይነት ተቋሞች መንግስት መንግስት የሚመስል ተቋም ከተገነባ ይህ ትልቅ ለውጥ ነው። ይህን ማድረግ ከቻሉ ለኢህአዴግ ትልቅ ትልቅ credit ይሰጣል። እነሱም ይህን ማድረግ ከቻሉ፣ እስከ ምርጫው ድረስ ይህን ነገር ማድረግ ከቻሉ እነሱ የሚመረጡበትም እንትን ሊኖር ይችላል። ይህን ለውጥ ለሰው ካሳዩ ደረታቸውን ነፍተው campaign ማድረግ ይችላል። ለውጥ አምጥተናል። በዚህ ምክንያት ሊመረጡ ሁሉ ይችላል። ስለዚህ transition ሲባል የግድ ኢህአዴግ ይውረድና ሌላ ፓርቲ ይምጣ የሚባል ነገር እኮ አይደለም። Transition ኑ ፍትሃዊ ይሁን። ፍትሃዊ ከሆነ እነሱም ሊመረጡ ይችላሉ። ሰላማዊ የሆነ transition ማካሄድ ነው። ይህ ደግሞ በኢህአዴግ እጅ ነው ያለው። በማንም ማሳበብ፣ በህወሓት፣ በምናምን፣ በዚህ group፣ በዛ group ምንም ማሳበብ አያስፈልግም። በለውጥ ኃይል ጀርባ ሌላ አጀንዳ ያላቸው ሰዎች ከሌሉ በቀር ህዝቡ ለውጥ ይፈልጋል። የለውጥ መሪዎች የሚባሉትም ለውጥ እንፈልጋለን እያሉ ነው፣ እንመራለን እያሉ። ስለዚህ ማንም ሰው በሌላ group ማሳበብ አያስፈልግም። እነሱ here and there ችግር ሊፈጥሩ ይችላሉ ምናምን ምናምን። ይሄ በቀላሉ ሊስተካከል የሚችል ነገር ነው። ይህን ያህል ብዙ ሰበብ ማድረግ አያስፈልግም። በዚህ ምክንያት ተጠያቂው ከዚህ በኋላ ለሰላም መደፍረሱም ለሰላም መምጣቱ ትልቁን ድርሻ የሚይዘው ኢህአዴግ ነው። ኢህአዴግ ኃላፊነት አለበት። ኃላፊነቱን ደግሞ በብቃት መወጣት አለበት። የኢህአዴግ ኃላፊነት፣ በህዝብ የተሰጠውን ኃላፊነት በብቃት መወጣት ለኢህአዴግ ትልቅ ትልቅ ድል ነው። ለመሪዎቹ ትልቅ ድል ነው። ይሄ ቀላል የሚባል ጊዜ አይደለም። ህዝብ ብዙ መስዋዕትነት ከፍሎበታል። ህዝብ ተሰዶበታል። ህዝብ ታስሮበታል፣ ተገርፎበታል፣ ሞቶበታል፣ ተጨፍጭፎበታል። ይህ ለውጥ ታስቀጥላላችሁ ብሎ አምኖባችሁ ባቡሩን ሰርቶ፣ የባቡሩን ሀዲድ ሰርቶ፣ ባቡሩን በሀዲዱ ላይ አስቀምጦ ይህን ባቡር ወደ ትክክለኛው ቦታ ታደርሱታላችሁ ብሎ አምኖ ሹፍርናውን በአደራ የሰጣችሁ ህዝብ ስለሆነ የተሰጣችሁን አደራ ትታችሁ ለስልጣን ጥማችሁ ወይም ደግሞ በራሳችሁ ego ተመርታችሁ ይህን ባቡር ወዳልተሆነ አቅጣጫ ብትወስዱት፣ የሴራ ፖለቲካን በመከተልና አንዱን ቡድን ለመጥቀም አንዱን ቡድን ለመጉዳት በሚል መንገድ የምትሄዱ ከሆነ እናንተ የኢትዮጵያ ህዝብ ጠላት ናችሁ። የኢትዮጵያ ህዝብ ጠላት ናችሁ። ከጠላትም በላይ ጠላት። ምክንያቱም ስንት መስዋዕትነት የተከፈለበትን ድል እናንተ ወደ ማይረባ እና ወደ ገደል ከከተታችሁ ይሄ ከጠላትም በላይ ጠላት። ስለዚህ ይህን አምናችሁ ኃላፊነት አለባችሁ። ይህን ኃላፊነት መወጣት አለባችሁ። ኳሱ በእናንተ እጅ ነው ያለው እና በዚህ ልትሰሩበት ይገባል። ኃላፊነቱን መውሰድ ያለባችሁ እናንተ ናችሁ። በሌላ ምክንያት ማድረግ አያስፈልግም እያልኩ ያለሁት ለዚህ ነው። አመሰግናለሁ።